ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ዶላ ነኝ። የብሔራዊ መረጃና ደህንነት አገልግሎት የመረጃ ስምሪትና ተሳትፎ አሁን እየተካሄደ ያለውን ጸረ አልሸባብ ዘመቻ ውጤታማ ማድረጉ ተጠቆመ። ይህንን ያሉት የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ ናቸው። የብሔራዊ መረጃና ደህንነት አገልግሎት ቀጣይ አደጋዎችን ማስቀረት የሚችሉ ተልእኮች ክለሳዎችን መሰረት ያደረጉ ስምሪቶች ማካሄዱን አስታውቋል። ተቋሙ ሕግ በማስከበሩ ሂደት በህልውና ዘመቻና በ2014 ዓ.ም. እቅድ አፈጻጸም የላቀ አፈጻጸም ላስመዘገበው አመራሮችና አባላት እንዲሁም ከተቋሙ ጋር በቅንጅትና በመተጋገዝ ለሰሩ ለፌዴራልና ለክልል የጸጥታ አካላት እንዲሁም ለሌሎች ባለድርሻዎች እውቅናና ሽልማት ሰጥቷል። በመርሃ ግብሩ ላይ የክልል ርዕሳነ መስተዳድሮች፣ የከተማ አስተዳደር ከንቲባዎች፣ የፌዴራልና የክልል የጸጥታ ተቋማት ኃላፊዎች፣ የመረጃ ተቋማት አመራሮች፣ የአገልግሎት መስሪያ ቤቱ አመራሮችና አባላት ተገኝተዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ የምስጋናና እውቅና መድረኩ ዓላማ ጠንካራ ተሞክሮችን በማስፋት ለቀጣይ ሀገራዊ ተልእኮዎች ተነሳሽነትን ለማጎልበት ያሰበ ነው ብለዋል። እንዲሁም ከፌዴራልና ከክልል ጸጥታ አካላትና ከሌሎች ባለድርሻ አካላት ጋር የተጀመረውን መተጋገዝ፣ አንድነትና ግንኙነት ማጠናከር ነው ብለዋል። በ2014 ዓ.ም. የስራ ዘመን የተቋሙ ተልእኮዎች ላይ ክለሳ በማድረግ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በመረጃ ስምሪት፣ በቴክኖሎጂ አጠቃቀም፣ በአጋርነትና ትብብር ስራዎች ውጤት ተመዝግቧል ብለዋል። ተቋሙ ወቅታዊና ቀጣይ የደህንነት ስጋቶችን መሰረት ያደረጉ የተልእኮ ክለሳዎችን በፍጥነት በማካሄዱና ወሳኝ የሆኑ የአቅም ግንባታ መስኮችን በመለየት ወደ ተግባር መሸጋገሩ ለውጤቱ ትልቅ አስተዋጽኦ ማበርከቱን አቶ ተመስገን አመልክተዋል። አቃቤ ሕግ አቶ ምትኩ ካሳ ላይ ክስ መሰረተ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር የነበሩት አቶ ምትኩ ካሳና ቤተሰቦቻቸው እንዲሁም ግብረ አበሮቻቸው ላይ የሙስና ወንጀል ክስ መመስረቱን አቃቤ ሕግ አስታወቀ። ከተከሳሾች ውስጥም አንደኛ አቶ ምትኩ ካሳ ጉትሌ የኮሚሽኑ ኮሚሽነር የነበሩ፣ ሁለተኛ አቶ አራጋው ለማ የኮሚሽኑ ፋይናንስ ዳይሬክተር፣ ሶስተኛ አቶ የማነ ወልደ ማርያም የኤልሻዳይ Relief and Development Association ዋና ዳይሬክተር የነበሩ፣ አራተኛ ዶክተር ዮናስ ወልደ ትንሳይ የኤልሻዳይ Relief and Development Association የኦፕሬሽን ዘርፍ ምክትል ስራ አስኪያጅ፣ አምስተኛ አቶ ደሞዝ ኃይሉ የኤልሻዳይ Relief and Development Association የፋይናንስ ዘርፍ ምክትል ስራ አስኪያጅ፣ ስድስተኛ ወይዘሮ ሶፊያ ጀማል ሰላሙ የአንደኛ ተከሳሽ የትዳር አጋር እንደሚገኙ ተመልክቷል። በተጨማሪም በሰባተኛ ተከሳሽ ወይዘሮ ሚልካ ምትኩ ካሳ የምትኩ ካሳ ልጅ፣ ስምንተኛ ተከሳሽ አቶ እያሱ ምትኩ ካሳ የምትኩ ካሳ ልጅ፣ ዘጠነኛ አቶ መብራቱ አሰፋ የኤልሻዳይ Relief and Development Association የመጋዘን ንብረት መዝጋቢ ወይም store officer፣ 10ኛ አቶ ገብረ ሚካኤል አብርሃ የኤልሻዳይ Association store officer ና የንብረት ክፍል ሰራተኛ፣ 11ኛ አቶ ዮሐንስ በላይ ተድላ፣ 12ኛ አቶ ጌቱ አስራትና 13ኛ ወይዘሮ ህይወት ከበደ ላይ ክስ መመስረቱ ተገልጿል። ችሎት ፊት አንደኛና ስምንተኛ ተከሳሾች አቶ ምትኩ ካሳና ልጃቸው ከሁለት ጠበቆቻቸው ጋር እንዲሁም 11ኛ ተከሳሽ ችሎት ቀርበው ማንነታቸው ከተረጋገጠ በኋላ ክሱ ተነቦላቸው ስምንተኛ ተከሳሽ የተከሰሱበት አንቀጽ ዋስትና የማይከለክላቸው በመሆኑ ጉዳያቸውን ከውጭ ሆነው እንዲከታተሉ በጠበቆቻቸው በኩል ጠይቀዋል። አቃቤ ሕግም ተቃውሞ ባለማቅረቡ ፍርድ ቤቱ ስምንተኛ ተከሳሽ በ50 ሺህ ብር ዋስትና ከእስር እንዲፈቱ መፍቀዱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። በደቡብ ሱዳን ለህዳሴው ግድብና ለመከላከያ ሰራዊት የሚውል የገንዘብ ድጋፍ ተካሄደ። በደቡብ ሱዳን የኢትዮጵያ ኤምባሲ አዘጋጅነት ለታላቁ የኢትዮጵያ ህዳሴ ግድብና ለሀገር መከላከያ ሰራዊት የሚውል የገንዘብ ድጋፍና የቦንድ ግዢ ተከናውኗል። በመርሃ ግብሩ ላይ የህዳሴ ግድብን በተመለከተ የፓናል ውይይት የተካሄደ ሲሆን፣ በዚሁ ወቅት በተካሄደው የገቢ ማሰባሰቢያ ስርዓት ለህዳሴው ግድብ 37,750 ዶላር በስጦታና በቦንድ ግዢ እንዲሁም 3100 ዶላር ለሰራዊቱ ድጋፍ ተበርክቷል። በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማህዲ ድጋፉን አስመልክተው ባደረጉት ንግግር የእያንዳንዳችን አሻራ ላረፈበት ግድብ የምናደርገው ድጋፍ ወደፊትም አጠናክረን ልንቀጥል ይገባል ነው ያሉት። የሀገሩን ዳር ድንበርና ሉዓላዊነት በማስከበር ተልዕኮ ላይ ከፍተኛ መስዋዕትነት እየከፈለ ለሚገኘው ሰራዊት በሚያስፈልገው ሁሉ ከጎኑ መሆናችንን ያረጋገጣችሁበት መንገድ የሚደነቅ በመሆኑ መሰል ተግባራት ሊጎለብቱ ይገባል ሲሉም ተናግረዋል። በመርሃ ግብሩ ላይም የ15ኛ ሞተራይዝድ ሻለቃ አመራሮች፣ የኢትዮጵያ ብሔራዊ ድጋፍ ሰጪ ቡድን ተወካዮች፣ ወታደራዊ አታሼዎች፣ በኢጋድ የኢትዮጵያ ተወካይ ጀነራል መኮንኖች፣ ዲፕሎማቶች፣ የተመድ ሲቪል ሰራተኞች፣ የኢትዮጵያ ኮሚኒቲ አባላትና በተለያየ የስራ ዘርፍ የተሰማሩ ኢትዮጵያውያን ባለሀብቶች ተገኝተዋል።
አሸባሪው ህወሓት በአፋርና አማራ ክልል የተለያዩ አካባቢዎች በወረረበት ወቅት በርካታ ሰብአዊና ቁሳዊ ውድመት አስከትሏል። በዚህም ንጹሐንን ወገኖችን ለሰው ልጆች በማይገባ አኳኋን ረሽኗል፣ በአሰቃቂ ሁኔታ ገድሏል፣ ለከፋ አካል ጉዳት ዳርጓል፣ ህጻናትና እናቶችን አስገድዶ በመድፈር የጭካኔ በትሩንም አሳርፏል። ቡድኑ በመርሳ ከተማ በርካታ በደሎችንም ማድረሱን እንዲህ ያስታውሳሉ። በአፋር ክልል ካሳጊታ ከተማ አቅራቢያ በምትገኝ አነስተኛ መንደር የሚገኙ ንጹሐን ወገኖችም የሽብር ቡድኑ ወራሪ ኃይሎች የጭካኔ በትር አርፎብናል ባይ ናቸው።
6 ወር ህጻን ልጅ ጣል አድርጋ ሄዲ። ትልቅም ልጅ አለቻት። እሱም ገና ህፃን ገና አበባው ላይ ቅንጥስ አለብኝ። ምኞት ያለው ልጅ ነበረ። መንጃ ፈቃድ አውጥቶ ባጃጅ እየሾፈረ ነበረ። እንዲህ አድርገው ባጭር አስቀሩብኝ እኒህ እርጉሞች። እንግዲህ ምን አደርጋለሁ? እኔ ግን ያው አርሬ ከስዬ እንዲያሉ ሁለት ፊት አብቅዬ ቁጭ ብያለሁ እያረርኩኝ። አዳራሿን ዝግት አድርገው ሄዴ። ሙጭቅናውም ልይ ምኞት ነበረው ነበረ ሄዴ።
እዛ አካባቢ ከመጠን በላይ በቃ ተነግሮ የማያልቅ ነገር ነው የተደረገው እና ስለዚህ ከ19 በላይ ዜጎች ገደሉ እና ግማሹን ደግሞ በድብደባ፣ ግማሹን በጥይት። ብዙም ጊዜ ደግሞ አብዛኛው የገደሉት ደግሞ በድብደባ ነው። ደብድቦት የገደሉትን እንደገና ደግሞ ከመቱ በኋላ የሰው ልጅ ከሆነ ድረስ እንቅብራቸው ስንላቸው ደግሞ አላስቀበሩም። በቃ መቅበርም አይገባቸው ምናምን እያሉ በቃ በዛ ላይ ደግሞ የነበረው ካሳጊታ የነበረው ሁኔታ በሙሉ በአጠቃላይ በጣም አስከፊ ተደርጎ የማይታወቅ እስካሁን ድረስ ያጋጠመን ነገር ነው እና በሰው ልጅ ላይ ደግሞ መፈጸም የማይቻል ነገር ነው። ስለዚህ ካሳጊታ 200 ከ2000 ምናምን ፍየሎች አለ አይደል በራሳቸው እያነሱ በቃ ያለ ፍላጎታቸው ያለ እንትናቸው ደግሞ እያረዱ እየተጠቀሙ በንብረታችን ላይ እንደዛ ልንጠቀምላቸው ሲባል ደግሞ እነዛን ደግሞ በድብደባ እና ከሞቱት በላይ ደግሞ የተደበደቡትና የተጎዱም ከመጠን በላይም አሉ። ያ ከደበደቡት በኋላ ደግሞ ወደ በቃ ጣሉ ያደርጉትና ደግሞ ሕክምና ሲያስፈልጋቸው ያለ ሕክምና ደግሞ በጣም እየጎዱ እና እሳት ቀጠሎ ብቻ ሳይሆን ደግሞ እዛ ውስጥ ደግሞ እስካሁን ድረስ ደግሞ ያልተቀበረ ደግሞ ሬሶቹም አሉ እስካሁን ድረስ በንፋስ ላይ ያለው ሬሳ። እና በአጠቃላይ ወንድሜ እዛ አካባቢ ካሳጊታ አካባቢ ጁንታ የፈጸሙት ድርጊቶች በጣም ተደርጎ የማይታወቅ።
አሸባሪ ቡድኑ በርካታ ንጹሐንን በግፍ እየገደለ፣ የአርሶ አደሩን እንስሳት እንደዋዛ እያረደ፣ ሀብት ንብረቱን እየዘረፈና እያወደመ ህዝቡን ለመከራ ዳርጓል። በራያ ቆቦ የዞብል ከተማ ነዋሪ የሆኑትም በዜጎች ላይ የደረሰውን በደል ያስታውሳሉ። የካሳጊታ ነዋሪ የሆኑት በበኩላቸው የህወሀት ወራሪዎች የመኖሪያ ጎጇቸውን በከባድ መሳሪያ በመደብደብ ህጻናትን መግደላቸውንም ጭምር ገልጸዋል።
ሰራዊቱ ሲገባ ነው ወደ ቤታችን ነው የገባ ነው። አሁን ስንገባ ግን ያው በቃ ቁልፉም ሁሉም ቤቱም ያው ተወሮ ተሰባብሮ ነው ያገኘ ነው። እነሱ ከረሙበት ሊጥን ምንን ያው እየደፋፉ ምግብን እየበሉ ሌላ ቁሳቁስን እየወረሩ እየጫኑ እነ ይህ በቃ መከላከያ ደረሰላችሁ ሲሉና ልጆቻችንን በቃ በዱር በገደል ራብና ውሃ ጥም ከርሞብን ብንገባ የእኛ ሰራዊት ደርሶልን አገኘን። ተመስገን ጌታ እያልን እያመሰገነ መንግስታችንን ገብተናን። እንግዲህ ለመጨረሻው ደግሞ እግዚአብሔር ይጨመርበት።
አራቱም አንድ ላይ ነበሩ። ሁለቱ ሞቱ። እኔም እስካሁንም እያመመኝ ነው። ልጅም አሁንም ማታ ማታ አትተኛም። በዛ ድንግጠ እያመመች እና መውጣት አልቻልንም። ውስጡ የነበረው ብሩ ምኑም ወሰዱት። እንዴት እንደምንወጣ አላወቅንም። ሁለት ልጆች ሞቱ። በድንጋጤ ደግሞ እኔም ውሃ ምናምን እየፈሰሰ ነው፣ እስካሁኑ እያመመኝ ነው። ልጅቷም እነሱ ጋር የነበረችው ማታ አትተኛም፣ እያመመኝ ነው።
ሐሰተኛ የትምህርት ማስረጃ ከ20 ዓመት በላይ እንዲሰራጭ ያደረገው በትምህርት ስርዓቱ ውስጥ የነበረ አካል ነው ተባለ። ህገወጥ የትምህርት ማስረጃዎችን ለመከላከል አሰራሩን ከ manual ወደ digital system ቀይሮ እየሰራ መሆኑን የትምህርትና ስልጠና ባለስልጣን ገልጿል። የባለስልጣኑ ዋና ዳይሬክተር አንዱዓለም አድማሴ መንግስት የትምህርት ጥራትን ለማስጠበቅ መጠነ ሰፊ ስራ እያከናወነ መሆኑን የገለጹት፣ ሆኖም የሐሰት ዲግሪና ዲፕሎማ በየቦታው እንዲሰራጭ ያደረገው በትምህርት ስርዓት ውስጥ ያለ አካል በመሆኑ ችግሩን ቶሎ ለመፍታት አስቸጋሪ አድርጎታል ብለዋል። አሁን ላይ እውቅና የሚፈልግ እያንዳንዱ ተቋም እውቅናና እድሳት ሲጠይቅ የ management system በሚል መተግበሪያ ለምቶ ወደ ስራ ገብቷል። ሁሉም ተመራቂዎችና መምህራን በሲስተሙ እንዲገቡም እየተደረገ ነው። ይህም አንድ መምህር ከአምስትና ስድስት ቦታ ላይ በቋሚነት የሚሰራበት ሁኔታ በመኖሩ የትምህርት ጥራቱን ክፉኛ የሚጎዳ ነው። በትምህርት ስርዓቱ ላይ ህገወጥ ስራ የሚሰሩ ተቋማትን ከመዝጋት ባሻገር ከባለቤቱ ጀምሮ በህገወጥ ተግባሩ የተሳተፉ አካላት በፍትሐ ብሔር እና በወንጀል እንዲጠየቁ ይደረጋል ብለዋል ዋና ስራ አስኪያጁ። በርካታ ተማሪዎች የመቁረጫ ነጥብ ሳያሟሉ የሚማሩና ተምረው የሚመረቁ እንዳሉ ገልጸው ወደ 1.1 ሚሊየን ተማሪዎችና ምሩቃን መኖራቸውንም ተናግረዋል። የአዲስ አበባና ደቡብ አፍሪካ ዩኒቨርሲቲ በጋራ መስራት የሚያስችላቸውን የጋራ መግባቢያ ሰነድ ስምምነት ተፈራረሙ። ስምምነቱን የተፈራረሙት የሁለቱ ዩኒቨርሲቲ ፕሬዝዳንቶች ናቸው። ስምምነቱ በትምህርት፣ ሳይንስ፣ ጥናትና ምርምር፣ ማህበረሰብ አገልግሎት፣ ሰው ሀብት ልማትና ተቋማት ግንባታ እንዲሁም በልምድ ልውውጥና ሌሎችም ዘርፎች ላይ በጋራ ለመስራት እንደሆነ ተገልጿል። ፕሮፌሰር ጣሰው ወልደሃና ሁለቱ ዩኒቨርሲቲዎች በተለያዩ ዘርፎች በትብብር ለመስራት የወሰዱት ስምምነት የአፍሪካውያንን ኑሮ ለማሻሻል እንደሚያግዝ ተናግረው አዲስ አበባ ዩኒቨርሲቲ ከደቡብ አፍሪካ ዩኒቨርሲቲ በትምህርትና ምርምር ዘርፍ የሚያደርጋቸውን ተሞክሮች እንዳሉት አንስተዋል። ሁለቱ ዩኒቨርሲቲዎች በትብብር ላይ የተመሰረተ ጥናትና ምርምር በማድረግ የአፍሪካውያንን ሕይወት መቀየር የሚያስችል አህጉራዊ ለውጥ ለማስመዝገብ ያስችላል ነው ያሉት። ካቻ ዲጂታል የፋይናንሻል አክሲዮን ማህበርና ኢቲ ስዊች አክሲዮን ማህበር በጋራ ለመስራት የሚያስችላቸውን የሁለትዮሽ ስምምነት ፈጸሙ። የካቻ ዲጂታል ፋይናንሻል አክሲዮን ማህበር ዋና ስራ አስፈጻሚ ድርጅታቸው በቅርቡ ወደ ስራ ለመግባት የሚያስችለውን ቅድመ ዝግጅት ማጠናቀቁን ጠቅሰው ሁለቱ ድርጅቶች መካከል የተደረገው ስምምነትም የዚሁ አንድ አካል መሆኑን አስታውቀዋል።
እንግዲህ እንደሚታወቀው አሁን ለስራ አስፈላጊ የምንላቸውን ነገሮች በማሟላት ላይ ነው የምንገኘው። አንዱና ዋነኛው የዛሬው የተገኘንበት የፊርማ ስነ ስርዓት ከኢቲ ስዊች ጋር ያደረግነው ነው። ካቻ ከኢቲ ስዊች ጋር አባል ሆኖ ገብቷል።
ዋና ስራ አስፈጻሚው አያይዘውም በዚህ በተደረገው የሁለትዮሽ ስምምነትም የካቻ ፋይናንሻል አክሲዮን ተጠቃሚዎች የተለያዩ የገንዘብ ዝውውሮችን በኢቲ ስዊች አማካኝነት ከካቻ ወደ ሌሎች ባንኮች እንዲሁም ከሌሎች ባንኮች ወደ ካቻ ማዘዋወር እንደሚችሉ ተናግረዋል።
ከዚህ በኋላ ካቻም እንደ ማንኛውም አገሪቷ ውስጥ እንዳሉ የፋይናንስ ተቋሞች በኢቲ ስዊች በኩል የገንዘብ ዝውውርን ከካቻ ወደ ሌሎች ባንኮች፣ ከሌሎች ባንኮችም ወደ ካቻ የሚደረገውን የገንዘብ ዝውውር በኢቲ ስዊች አማካኝነት በቀላሉ ደንበኞቻችን ይህን አገልግሎት ማግኘት ይችላሉ ማለት ነው።
ኃላፊው አክለውም በሀገሪቱ ባሉ ባንኮች ATM አማካኝነት ኢቲ ስዊች በዘረጋው የክፍያ ስርዓት ካቻ ከሌሎች የፋይናንስ ተቋማት ጋር፣ ሌሎችም የፋይናንስ ተቋማት ከካቻ ጋር በቀላል መንገድ አብረው መስራት ይችላሉ ብለዋል።
እንዲሁም በሀገሪቷ ላይ ያሉ የሁሉንም ባንኮች ATM፣ POS ኦች፣ ወደፊት የሚመጡ የክፍያ ማሽኖችን በኢቲ ስዊች በዘረጋው የ infrastructure አማካኝነት ካቻ ከሌሎች የፋይናንስ ተቋማቶች ጋር፣ የሌሎች የፋይናንስ ተቋማቶች ደንበኞችም ከካቻ ጋር በቀላሉ በተቀላጠፈ መልኩ አገልግሎት የሚያገኙበትን ዝግጅት ዛሬ እያደረግን ነው የምንገኘው። ሌሎችም ለስራ የሚያስፈልጉን ዝግጅቶች እያደረግን ነው። በቅርቡ ወደ ስራ የምንገባ ይሆናል።
የኢቲ ስዊች ዋና ስራ አስፈጻሚ በበኩላቸው እንደ ካቻ ያሉ አዳዲስ የዲጂታል ፋይናንስ ተቋማት ከድርጅታቸው ጋር አብረው በመስራት ድርጅታቸው በዘረጋው ስርዓት አማካኝነት በርካታ ጠቀሜታዎችን ማግኘት እንደሚችሉም ተናግረዋል። የናይጄሪያ መንግስት በቦኮ ሀራም ምክንያት ትምህርታቸውን ያቆሙ ተማሪዎችን ምዝገባ ዘመቻ መጀመሩን አስታወቀ። በሰሜን ምስራቅ የአገሪቱ ክፍል ቦርኖ በተባለችው በተደጋጋሚ የቦኮ ሀራም ገፈት ቀማሽ በሆነችው ግዛት ነው ትንንሽ ልጆችን ወደ ተማሪ ቤት መመለስ የተጀመረው። ልጆቹ ከዚህ ቀደም የሽብር ቡድኑን ጠለፋ ሽሽት ነው ትምህርታቸውን ያቆሙት። ሞንጉኖ በተባለችበት ከተማ ብቻ ወደ 7000 የሚጠጉ ልጆች ከተጠለሉበት ካምፕ በመውጣት ምዝገባ ሲያደርጉ ነበረ። ግዛቲቱ በዚህ ዙር የምዝገባ ዘመቻ ብቻ እስከ 20 ሺህ ተማሪዎችን ወደ ተማሪ ቤት ለመመለስ አቅዳለች። ከተመዝጋቢዎች መካከል በርካታዎቹ በሽብር ቡድኑ ወላጆቻቸውንም ያጡ ናቸው። የሽብር ቡድኑ በግዛቲቱ ከ2009 ጀምሮ በስፋት ሲንቀሳቀስ የቆየ ሲሆን በሺዎች የሚቆጠሩትን ገድሎ በርካቶችን አፈናቅሏል። ልጆችም በዚሁ ሳቢያ ወደ ትምህርት ገበታቸው ሳይመለሱ ቀርተው ነበረ። መንግስትም ተማሪዎችን ለማስተማር ከምዝገባ ባለፈ ትምህርት ቤቶችን መገንባትና የተማሪዎችን ወጪ እየሸፈነ ይገኛል። የኢራቅ ጦር በዋና ከተማዋ የተከሰተውን ግጭት ተከትሎ ሀገር አቀፍ የሰዓት እላፊ ገደብ ጣለ። ጦሩ ይህንን ያደረገው በሀገሪቱ ፖለቲካ ትልቅ ድጋፍ ያላቸው የሺአ ሙስሊም መሪ የሆኑት ሙቅታዳ ሳድር ፖለቲካ በቃኝ ማለታቸውን ተከትሎ በተቀሰቀሰ ግጭት ነው። ግለሰቡ ፖለቲካ በቃኝ ማለታቸውን ተከትሎ ደጋፊዎቻቸው በባግዳድ ጥብቅ የነበረውን Green Zone የተሰኘውን አካባቢ በጉልበት ሰብረው ለመግባት ሙከራ አድርገው ነበረ። ከሰልፈኞች መካከል እስካሁን 30 ሰው የሞተ ሲሆን ወደ 700 የሚጠጉ ደግሞ ቆስለዋል። የግጭቱ መነሻ ነው የተባለውም በሁለት የሺያ ሙስሊም የፖለቲካ ቡድኖች መካከል የተፈጠረ ልዩነት መሆኑ ተዘግቧል። እኚሁ ሁለት የሺያ ቡድኖች እስከ 2003 ድረስ ተስማምተው ሳዳም ሁሴንን ከስልጣን ለማስወገድ ተዋግተዋል። ከዚያን ጊዜ ጀምሮ በጋራ ሀገርን ለመምራት ተስኗቸው እርስ በርስ ሲናቆሩም ቆይተዋል። በአንድ ጎን የቆሙት ቡድኖች ኢራቅ ከማንም ምንም አይነት ጣልቃ ገብነት አያስፈልጋትም፣ በራሷ መተዳደር ይገባታል ባይ ናቸው። የዚሁ አቋም አራማጅ ሞቅታዳ ሳድር በሀገሪቱ ታማኝ ታጣቂዎችና በርካታዎቹን የኢራቅ ክፍላተ ግዛት የሚመሩ ናቸው። የኢራቅን ሲቪል መስሪያ ቤት የሚመሩትም የዚሁ ሰው ሹም ናቸው። ምንም አይነት የውጭ ድጋፍም የላቸውም። በተቃራኒ የቆሙት ደግሞ ከኢራን ጋር ጥብቅ የሆነ ግንኙነት ያላቸው ሲሆን ወታደራዊ ጥምረትም አላቸው። እኚሁ ቡድኖችም መደበኛ ያልሆነ እውቅና የተሰጠው ጦር በሀገሪቱ አላቸው። ከዓመት በፊት ተካሂዶ በነበረው ምርጫ መስማማት ያልቻሉት እነዚሁ ሁለት ኃይሎች ኢራቅን እስካሁን መንግስት አልባ አድርገው አቆይተዋታል። በዚሁ ሳቢያ የሀገሪቱ ኢኮኖሚና ሀገረ መንግስት ማገገም ሂደቱ ከድጡ ወደ ማጡ አድርጎታል።